ሁኔታዎች እስኪስተካከሉ በሚል በመካከለኛው ምስራቅ ሀገራት ይሰራበት የነበረው የዜጎች ስምሪት በኢትዮጵያና በየሀገራቱ መንግስታት ስምምነት መቋረጡ የሚታወስ ነው። ስምሪቱ በተቋረጠ ጊዜ ማለት ከ5 ዓመታት አስቀድሞ ታዲያ በኩዌት ከ70 ሺህ በላይ ኢትዮጵያውያን ናቸው ይኖሩ የነበሩት። ዛሬ በኩዌት ነዋሪ ኢትዮጵያውያን ወደ 30 ሺህ ዝቅ ብለዋል። ከነኚህ መካከል 21 ሺህ ያህሉ ሕጋዊ ፈቃድ ሲኖራቸው የተቀሩት ከ9 ሺህ በላይ የሚሆኑት አዩኝ አላዩኝ እያሉ በድብቅ የሚንቀሳቀሱ ናቸው። በእርግጥ በአገር ቤትም ሆነ በመካከለኛው ምስራቅ ሀገራት ኤምባሲዎችና ኢትዮጵያውያን community አደረጃጀቶች ከመቼውም ጊዜ በላይ አሁን የዜጎችን መብት የማስጠበቅና የማስከበር ስራ እየተከናወነ ነው። ይሁንና ዛሬም ድረስ ህገወጥ የሰዎች ዝውውር፣ የተደራጀና ጠንካራ community አለመኖር እንዲሁም የየሀገራቱን ሕግና ባህል የሚጥሱ ተግባራትን ማከናወን በኢትዮጵያውያን ዘንድ የሚስተዋሉ ችግሮች ናቸው።
ህገወጥ የሰዎች ዝውውርን ያንን ራሱን መከላከል የሚቻለው በጋራ ተደራጅቶ ነው። የተደራጀ community አልነበረንም። እኛ ጋም ችግር አለ። ለምሳሌ የሀገሩን ባህል ያለመጠበቅ፣ ህጉን ያለማክበር፣ እነሱ ነገሮች እንዳሉ ሆኖ ግን የጠንካራ community ካለ እነዛን counsel የሚያደርግ አካል ይፈጥራል። እንደ ሀገር እኔ የምሰራው ስራ ሀገርን ያሰድባል። እኔ ባጠፋሁት ጥፋት በግል አይደለም፣ ኢትዮጵያኖች ተብሎ አጠቃላይ ነው የሚጠራው። ስለዚህ ይህንን ስም ለመቅረፍ ደግሞ በጋራ መደራጀት አለብን።
ችግሩ በሴቶች እህቶቻችን ላይ ይሰፋል ብለውናል ያነጋገርናቸው ኢትዮጵያውያን። እናም ዛሬም ህጋዊውን ስምሪት ጠብቁ የሚለው መልእክታቸው ነው።
እንደው ለሴት እህቶቼ ከዚህ በኋላ ያለው ነገር በዚህ ይብቃ። ገብተዋል። አንደኛ ሰው ሀገር ነው። ሰው ሀገር ደግሞ የመጣ ነው ሰርተን ለመለወጥ ነው። ካለንበት ቤት ባንጠፋ፣ አሁን ይሄ ኤጀንሲ ህገወጡ ተትቶ በህጋዊው መንገድ ቢከፈት እውነት ያው እየሰሩ ያለ ስንት ችግር አለ፣ የቤት ኪራይ አለ፣ ልጆች አሉ። ስለዚህ አሁን ከነዚህ ልጆች ላይ ሲያስጠፏቸው ኤጀንሲዎች ናቸው የሚጎዱት ያሉት። ስለዚህ በህጋዊው መንገድ ቢከፈት ህዝቡም ለዚህ ችግር አይጋለጥም ብዬ አስባለሁ።
ጠንካራ የኢትዮጵያውያን community ለማቋቋም እንቅስቃሴዎች መጀመራቸውን፣ ለዚህም በኩዌት የኢትዮጵያ ኤምባሲ ጋር በትብብር እየሰሩ መሆናቸውንም ገልጸውልናል።
እዚህ ሀገር ላይ ችግር በመጣ ቁጥር ብዙ ማልቀስ ማዘንም ደክሞናል። ሁሌም ለመርዳት ብቻ ሰዎች ለመርዳት ብቻ ያደርጉታል አባል መሆን ወይም እዚህ community ውስጥ መሆን፣ ግን እኛም ራሳችንን የምንጠቅምበት ነው። ተደራጅተን ነገር የምንሰራበት መንገድ በሰፊው process ላይ ያለ ነው ማለት ነው፣ እየሰራ ነው።
በኩዌት የኢትዮጵያ ኤምባሲ ተጠባባቂ ጉዳይ ፈጻሚ አቶ አወል አሊ እንዳሉት ህጋዊና የተስተካከለ የዜጎች የስራ ስምሪት እንዲኖር በሀገር ቤት ጠንካራ ተግባራት በመከናወን ላይ ናቸው። ኢትዮጵያውያን የህግ ጥሰትና የፍትህ መጓደል ሲገጥማቸው የሚከላከል ጠበቃ ለማቆም እየተሰራ መሆኑንም እንዲሁ።
በመንግስት በኩል በኤምባሲ ጠበቃ እንዲኖር እየተሰራ ነው ያለው። ጥናት እየተካሄደ ነው። Almost ጥናቱም አልቋል። እንዴት መቅጠር እንደሚቻል የጠበቃ ሁኔታ ያው ከባድ ነው። ከሀገሪቱ አሰራር ጋር አንዳንድ ሀገሮች የራሳቸው ዜጋ የሚሉበት ሁኔታ አለ። ሌላው ደግሞ ከሌላ ቦታ መጥቶ መስራት የሚችልበት ሁኔታ አለ። So እንደዛ አይነት ሁኔታዎችን ቅድመ ሁኔታዎችን የማመቻቸት ሁኔታ ነው አሁን ያለው እንጂ በውጭ ጉዳይ በዋና መስሪያ ቤታችን በኩል በሁሉም ሚስዮኖቻችን የጠበቃ እንትን ለዜጎች እንዲቆም almost ስራው ተጠናቋል።
ከተመሰረተ 4 ወራት ጊዜ ብቻ ያስቆጠረው በኩዌት የኢትዮጵያ community ለመካከለኛው ምስራቅ ሀገራት ጭምር ምሳሌ መሆን የሚችል የኦንላይን አገልግሎት መጀመሩንና በስራ ላይ ማዋሉን ገልጿል።
Online system ጀመርን። ለኩዌት ብቻ አይደለም፣ ለ Middle East ተሞክሮ ይሆናል ብለን እናስባለን። ያንን በደንብ ለመስራት ጥረት ላይ ነን። በጣም ብዙ ሰው እየተመዘገበ ነው። ያ ሶፍትዌር አሁን ተሰርቶ ስራ ላይ ውሏል። በዛ ላይ በጣም አሁን ወደ 200 ሰው ነው የተመዘገበው በዚህ 3 ቀን 4 ቀን ውስጥ። ስለዚህ ይቀጥላል። 30 ሺህ አካባቢ ነን ያለ ነው። 30 ሺህ member መሆን አለበት የሚል እምነት ነው ያለን።
በኩዌት የኢትዮጵያ ኤምባሲ ህጋዊውን የስራ ስምሪት አስመልክቶ የተሟላ ሰነድ ለሀገሪቱ መንግስት አቅርቧል። በኩዌት መንግስት በኩል ከፍ ያለ ፍላጎት እንዳለና በቅርቡ የተሟላ ምላሽ የሚሰጥ መሆኑንም ለማወቅ ችለናል።